በሉ ያችን ሎጋ አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት እንደ ቃዠ እንደ ባነንኩ ከረምኳት እሷን እያልኩ። የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ፣ የኔ ሸበላ ጠንበለል አይናማ ሎጋ ጠፋች ሳይነጋ፣ ምነው በሌሊት በብርዱ ታየሽ መንገዱ፣ ምነው በሌሊት በብርዱ ታየሽ መንገዱ። ለካ የሄደችው አንጀትና ሆዴ ይባባሉ ጀመር ሰው መውደድ ሕይወት ያለው በድን ፈዛዛውኛለ ለሰዎች ዓይን እንጂ እኔማ መቻለሁ። የሰው ያለ ልቤ እንዲረጋ አየው በሉ ያችን ሎጋ አወይ ገላ አወይ ሰውነት እርም ሆነ ወዶ መሰንበት እንደ ቃዠ እንደ ባነንኩ አከረምኳት እሷን እያልኩ፣ እንደ ቃዠ እንደ ባነንኩ ከረምኳት እሷን እያልኩ።
ራሴን ሆኜ መኖር ታውቃለህ ልምዴ ነበር። ታዘብኩት ይሄን ምድር ጣፋጩ ጊዜ ሲመር ሸርተት አለ ጎኔ ምከዳው ጉዳይ መምሰል እንዳልተጎዳው ሸፋፈንኩት እየተቀጣው አንተን ላተርፍ ብዬ እኔን አጣው። የሆንኩልህ የምንጭ ውሃ የቆጠርከኝ ከበረሃ ተረዳሁት ሞኝነቴን ድንገት ሳጣው ካንተ እምነቴ መኖር ታውቃለህ ልምዴ ነበር። ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸተርታለ ጎኔ የምከዳው ጉዳይ መምሰል እንዳልተጎዳው ሸፋፈንኩት እየተቀጣው አንተን ላተርፍ ብዬ እኔን አጣው። የሆንኩልህ የጅል ተረት ወዲያ ልሞ ወዲህ መቅረት ተገን ያሉት ላይሆን ደስታ ልቤን ጣልኩት ካጉል ቦታ። እንግዲህ ፍርዴ ነው መብሰልሰል ነገሩ ተከርኖ ስሊብሰል ባወራው አንተን ይጠሉሃል፣ ግን እኔ ተጎዳው በመሃል። ምን ይጠቅምሃል? ምን ይጠቅምሃል ማደር ከንባዬ ካይኖቼ መሃል? ምን ይጠቅምሃል? ምን ይጠቅምሃል ማደር ከንባዬ ካይኖቼ መሃል? ምን ይጠቅምሃል? ምን ይጠቅምሃል ማደር ከንባዬ ካይኖቼ መሃል? ምን ይጠቅምሃል? ምን ይጠቅምሃል ማደር ከንባዬ ካይኖቼ መሃል?
ሁለቱንም ተወዳዳሪዎቻችንን ከልብ እናመሰግናለን። ዮሴፍ ጉልላትና ሄዋን ደበበ። ሄዋን ደበበ የሄዋን ገብረወልድን በዚህ ዘመን ካሉ ድንቅ ሴት ድምፃውያኖቻችን መካከል አንደኛዋ የሆነችውን የሄዋን ገብረወልድን ስራ ነው ያመጣችልን። ምን ይጠቅምሃል ብላ ናትናኤል ግርማቸው ግጥሙን ሰርቶታል። ምህረተአብ ደስታ ዜማውን፣ ቅንብሩን ደግሞ ታምራት አማረን የሰራው። ቀደም ሲል ደግሞ ብዙም ከጋሽ ጥላሁን ገሰሰ ስራዎች መካከል በፋና ላምሮት መድረክ ወይም ደግሞ ሌሎችም መድረኮች ላይ ብዙ ከማንሰማቸው ሙዚቃዎች መካከል አንደኛው ከረምኳታን ይዞልን የመጣው ዮሴፍ ጉልላት ነው። በነገራችን ላይ ይህ አልበም የ13 ወር ጸጋ ከሚለው 1980 ላይ ከወጣው ስራ ውስጥ የሚካተት ነው። ራሱ የ13 ወር ጸጋ፣ ለእንባዬ ቦይል ስራ፣ ፍቅር ይገድላል እንዴ፣ ደሜ ማሎ ያካተተ ስራ ነው። በጣም በዘመኑ ምናልባትም በሙዚቃው ዘርፍ የጋላክቲኮ ስብስብ ማለት ይቻላል። ሮሃ ባንድ ሲሰራው እነ ታምራት አበበ፣ ክፍለ ኢየሱስ አበበ፣ አበበ መለሰ፣ ይልማ ገብረአብ፣ ሲራቅ ታደሰ፣ አስጨናቂ ከፍ ያለው፣ ደሳለኝ ቢሻው ጭምር የተካተቱበት ስራ ነው። እንግዲህ ይህን ስራ ይዘህልን ስለመጣ በጣም ነው የምናመሰግነው። ብዙ ጊዜ መድረክ ላይ ስለማንሰማው ጭምር ነው ያነሳሁት። ስለሁለታችሁም መልካም እድል ይሁንላችሁ። ወደ ዳኞች አልፈናል።
ግባ።
እንዴት ናችሁ? ከዮሴፍ ልጀምር። ዮሴፍ በጣም አሪፍ ድምጽ ነው ያለ፣ በጣም አሪፍ ድምጽ ነው። ግን ከችግሮቹ ልነሳ ማለት ነው። እንግዲህ እንደ መጀመሪያ ቀን እንደመሆኑ የመጀመሪያው የዜማ ክፍል ስትዘፍን በጣም በማይሰማ ይሄ ለሆሳስ ምናምን በምንለው artificial የሚመስል ነገር ነበር ስትዘፍን የነበረውና እኔ ይሄ ድምፃዊ ይቀጥላል ወይ ብዬ ነበር ያሰብኩት። ከዛ የሁለተኛው የዜማ ክፍል ላይ ስትመጣ ደግሞ በጣም ድምፃዊ ነህ፣ በጣም ድምፅ አለ እና እኔ ለምንድን ነው ይሄ የዚህን አይነት የዜማ የአዘፋፈን ቴክኒክ የለመድከው። ምክንያቱም ሁለተኛው የዜማ ክፍል ላይ ጮክ ብለህ ስትዘፍን በጣም ጉልበት አለ፣ አቅም አለ። ያኛው artificial ይመስላል፣ አይሰማም። እንደዚህ አይነት ቴክኒኮች ይዘፈናሉ። የት? ስቱዲዮ ውስጥ ይዘፈናል። ስቱዲዮ ውስጥ አሪፍ ነው። Stage ላይ ግን ሙሉ tone ያለው ድምፅ በደንብ አድርገህ ነው መዝፈን ያለብህ። በቃ በምንም መንገድ ማጥፋት የለብህም። ማንኛውም የወረደ ዜማዎች tone አላቸው። ከዚህ ከሆድ ነው የሚዘፈነው። አንዳንድ technically ለምሳሌ እንጉርጉሮች ምናምን falsetto የሚፈልጉ artificial ድምጾች ምናምን ይቻላል። ግን ሙሉ በሙሉ ዜማውን ስትዘፍነው ይሄ ነገር በጣም ነው ዋጋ የሚያስከፍለው። ብዙ ድምፃውያኖችም እንደዚህ መሀል ላይ የሚያመጣሉ እንደዚህ አይነት ነገሮች አቅም እያላቸውና ይሄ መሆን የለበትም። በደንብ ረግጠህ ነው መዝፈን ያለብህ። ሌላው የሙዚቃ አረዳድህ በጣም ነው የገረመኝ። በጣም አሪፍ ነው። Pitch rhythm ምናምን የምንለው በጣም ጥሩ ነው። በጣም ቀላጭና አዛሚ ድምፃዊ ነህ። ስለዚህ ይህን ጉሮሮውን በደንብ መጠቀም ያስፈልጋል። የመጀመሪያ ቀን እንደመሆኑ ምናልባት እያልኩ ነው ማስበው እንጂ በጣም አቅም አለ። እዛ ጋር የራሴ ያዘፋፈን ችግር ነው እሱ ነገር መደገም የለበትም። ዮሴፍ 9750 ሰጥቻለሁ ማለት ነው። ሄዋን የመኩሸሽን የሄዋንን ሙዚቃ ነው መርጠሽ የመጣሽው። ደስ ይላል። በጣም ቆንጆ ሙዚቃ ነው። በጣም ጥሩ ድምፅ ያለሽ፣ power ያለው ጉልበተኛ ድምፅ ያለሽ፣ ከሴት የማይገኝ ድምፅ ያለሽ ነው። አሁን ያንቺን ድምፅ manage መደረግ ብቻ ነው ያለበት። ምክንያቱም አንዳንድ ችግሮችን ልነሳና ከምን ልነሳ፣ ከማይክራፎን ለምሳሌ በጣም አፍሽ ጋር አስጠግተሽ ነው የምትዘፍኚው። ማይክራፎን በራሱ ትንሽ ከ20 እስከ 30 ኢንች በኢንች ለምሳሌ ስትለኪው እንደዚህም ብትለኪው እዚህ ድረስ ማውረድ ይቻላል። ደግሞ ከዜማው ባህሪ ከጸባዩ ጋር ለምሳሌ ሲወጣ አይተሻል ድምፃዊዎች ያርቃሉ በጣም። አንቺ ሙሉ ለሙሉ ድምፅሽ ጉልበተኛ ነው፣ ኃይለኛ ነው፣ ጽድት ያለ ድምፅ፣ የሚገርም ድምፅ ነው። ግን እንደዚህ አይነት ድምፆች በጣም እንክብካቤ ይፈልጋሉ። ሌላው pitch በተወሰነ ምን ማለት ነው፣ ከቅኝት ውስጥ አንዱን ቆንጆ ትዩና ራሱን ዜማ ስትደግሚ ያው ከልምድ ነው እንግዲህ ይሄ አሁን በሚቀጥሉት ጊዜ ውስጥ አናያቸውም ማለት ነው። ሌላው የዜማዎቹ ዜማውን ስለማቀው አንዳንድ curve ኦቹን key ዎቹን በደንብ አለመርገጥ፣ በደንብ አለማለት፣ አንቺ ቀጥ ቀጥ አድርገሽ ነው የምትዘፍኚው። አንዳንድ ቅላጼዎችንም እንደዚሁ ደግሞ በጣም ቀላጭ ዘፋኝ ነሽ ሰምቼዋለሁ በደንብ። ስለዚህ ይሄ የልምድ ነው፣ Practice ማድረግ በተደጋጋሚ ማለት ነው። ስለዚህ በጣም የሚያምር የተለየ ጽድት ያለ ለ recording ለወደ የሚያድግ ድምፅ ነው። ስለዚህ ይህን በደንብ ጠብቂ፣ በደንብ ስሪ። በተመሳሳይ እኔም አሁን የሰጠሁሽ 9750 ነው።
እሺ፣ ዮሴፍ እና ሄዋን እንኳን ደህና መጣችሁ። ከዮሴፍ ልጀምርና የጋሽ ጥላሁን ገሰሰን ከረምኳታ የሚለውን በጣም ቆንጆ ዜማን ነው የመረጥከውና ይህን ዜማ ተመርጦ ሳይ እንዴት አድርጎ ይዘፍነው ይሆን ብዬ አስቤ ነበር። በደንብ አዛሚ ጉሮሮ አለ፣ አማንም ነግሮሃል። Comment የምሰጥበትን ብቻ ልንገርህ። ምንድን ነው፣ ድምጽ በጣም ትንሽ ሆነች። የሆነ ቦታ ጥሩ እየሄደ ነው ስል ደግሞ high ጋም የሆኑ ችግሮች ነበሩና የወጣብህም የወረደብህም ይመስላል። እና ስለዚህ ወይ ትክክለኛ ምርጫ አይደለም እንዳልል የቅላጼዎቹንም መንገድ በደንብ ነው የምዘፍናቸው። እና እኔ suggest የማደርገው ምንድን ነው፣ የድምፅ አወጣጥህን ማስተካከል ነው። በደንብ ከወደ የሚወጣ ይህንን ቆንጆ ጉሮሮ የሚደግፍ የድምፅ አወጣጥ መማር አለብህ፣ practice ማድረግ አለብህ። የዜማ አረዳድ በጣም አሪፍ ነው። Rhythmically በደንብ ታዳምጣለህ፣ በደንብ ሙዚቃ ይገባሃል። ያየሁት ነገር ዛሬ ማለት ነው። እና በጣም ችግር የነበረው ቃላት ራሱ ሳይሰሙ የሚያልፉበት ቦታዎች ነበሩና ያ እንዳይደገም የምትመርጠውን ዘፈን በደንብ አድርገህ፣ ጋሽ ጥላሁን እኮ መጮህ ሲያስፈልግ ይጮሃል፣ ቀስ ማለት ሲያስፈልግ ቀስ ይላል። Dynamics ነው እንዳንል የ dynamics ያክል አይደለም፣ እንዳይሰማ የሆንበት ቦታዎች አሉ። ስለዚህ በደንብ ድምፅህን manage ማድረግ መለማመድ አለብህ እንጂ ከዜማ አረዳድና ከ rhythm ጋራ ለመጀመሪያ ቀን ምንም ብዙ comment እሱ ላይ የለኝም። እኔ ጋር ያለህ mark 9780 ነው። ሄዋን በሞክሼ ተገልጸሻል። በመጀመሪያው ቀን በጣም ቆንጆ ነው። የመረጥሽው ዜማ በጣም ቆንጆ ዜማ ነው። ቅድም አማን ብዙ ነግሮሻል። ይሄ curve ላይ ምናምን ዜማው ሳያልቅ ቁርጥ ቁርጥ የሚለው ችግሮች። ይሄንን ደግሜ ላንቺም እነግራለሁ። የድምፅ አወጣጥ ላይ ረጅም ድምፅ ለመጫወትና ረጃጅም ሀረጎችን በደንብ አድርጎ አለ ችግር ለመጫወት ድምፅ አወጣጥሽን በደንብ መማር አለብሽ። ማለት vocal exercise አድርጊ። በዜማ ውስጥ በምዘምሪው ዜማ ውስጥ ያለውን ቅኝት ወደ ላይ ወደ ታች እየወረድሽ vocal exercise በደንብ እንድታረጊ። ትልቁ ችግር የነበረብሽ ቅኝት ስለነበር ማለት ነው። ቆንጆ colorful የሆነ ድምፅ አለሽ፣ ጉልበት ያለው ድምፅ። ጉልበት ያለውን ድምፅ ግን manage ማድረግ መቻል አለብሽ። በምንድን ነው? አንደኛ mic አጠቃቀምሽን ቅድም አማንም ብሎታል፣ እኔም ልድገምልሽ። አፍሽ ላይ እንደዚህ ልጉም አድርገሽው ከሆነ ማስተላለፍ የምትፈልጊውን የዜማ ውበት ሊቀንሰዋል። ስለዚህ በደንብ ራቅ አድርገሽ በ confidence አንድ ቦታ ምን ስትያየሁሽ መድረክ ላይ ሆነሽ እኛ እኮ አንቺን እዚህ ጋር በቃ ውበቱን ልናይ ነው እዚህ ቁጭ ያልነው እና ያንቺን ፍርሃት ያንቺን መጨነቅ ለ audience ሽ ማጋባት የለብሽም። እዚህ ጋር confidence ኖሮሽ ነው ልትመጪ የሚገባውና በደንብ ተለማመጂ። ጥሩ ድምፅ አለሽ። በደንብ ቅኝት ላይ በተለይ በደንብ እንድትለማመጂ ነው የምመክርሽ። 9770።
እንዴት ናችሁ ዮሴፍና ሄዋን? ከዮሴፍ ልጀምር እንደ አገባባችሁ። ዮሴፍ ጋሽ ጥላሁንን ከረምኳታ አሪፍ ምርጫ። So የመጀመሪያ ጉዳይ ያው በራስ ድምጽ ማዜም፣ በተለይ በጣም ብዙ ጊዜ የጋሽ ጥላሁንን፣ የጋሽ ማህሙድን፣ የአስቴርን ምናምን የሚዘፍኑ ሰዎች totally እነሱን ነው መሆን የሚፈልጉትና ያ በጣም ልክ እንዳልሆነ ብዙ ጊዜ ስንናገር ኖረናል። So እናንተም ከዚሁ ራሳችሁን ለእንደዚህ አይነት ነገር ዝግጁ አድርጉ። በጣም የሚያምር በጣም በጣም ውብ የሆነ ድምጽ ባለቤት ነህ። በተፈጥሮ ያለ ነገር ሙዚቃ ያረዳድህም በጣም አሪፍ ነው። Rhythm ላይ ያለህ ነገር በጣም ቆንጆ ነው። Dynamics ለመስራት እየሞከርክ ነው ብዬ ነው ያሰብኩትኝ። ያ ግን የችግሮች መንስኤ የሆኑ ተሰምቶኛል እና ባይሆኑ ብዬ የምነግርህ ነገሮች ጥሩ ነገሮቹ እንዳሉ ሆነው ቢስተካከሉ ብዬ ማስባቸው የመጀመሪያው ነገር ከቅኝት ጋር የተያያዘ፣ ከቅኝት ጋር በአንጻራዊ ምንም አይልም፣ ግን አንዳንድ ቦታ ላይ በደንብ ደግሞ ሲወጣ ከቅኝት ሲወጣ የሚሰማ ነገር አለ። ዮሴፍ፣ ሌላው አንተ ጋር በጣም ትልቅ problem የነበረው አፍ ግጥም አድርጎ መዝፈን፣ ጥርስህና ጥርስህ የታችኛውና የላይኛው ተገጥሞ ሁላ የሚመስል አይነት ግጥም አድርጎ አሁን እንደዚህ ብዬ ባወራ እንዴት ልክ ሊሆን ይችላል? እንደዛ ደግሞ እንዴት ይዜማል? So በጣም ለቀቅ በል፣ relax አርግ ምናምን፣ music ውስጥ ሙዚቃ ውስጥ ግባ፣ ራስህን immerse አድርግ እዛ ውስጥ እና በጣም በፍርሃት ምንም confidence ሳይኖረው ምናምን የሚዘፍን አይነት ድምጽህ ግን እንደዛ አይደለም ወይ ተሰጥኦህን አላወቅከውም ማለት ነው። በጣም ትልቅ ነገር ነው ያለህ። ያንን ነገር ለማሳየት ለማውጣት እኮ ነው እዚህ ጋር የተገናኘ ነው አይደለም። So የመጀመሪያው ዜማ ክፍል okay soft ተደርጎ መዘፈን ይፈልጋል። ትክክል ነህ። Dynamics መስጠት። ከዛ ሁለተኛው more ከፍታ ይፈልጋል ምናምን፣ ግን ያ ደግሞ አንጻራዊ ነው አይደለም። በቃ ጠፋ፣ ምንም ነገር አትሰማም ነበር። ምንም ነው የምልህ። ከዛ ደግሞ አፍህን ገጥመሃል። ቃላቶች ውስጥ እንዴት ሆነው ይውጡ? So ይሄንን technical ነገር በጣም በጣም ማሻሻል ይኖርብሃል። ከዛ ጉልበት ሁለተኛውም ዜማ የሚፈልገውን ያህል እያገዝከው ምናምን አልነበረም። ከዛ ሙዚቃው አለ አይደለም፣ በአንዱ ሙዚቃ መሳሪያው ይጫወታል፣ የሚሰሙት groove ኦች አሉ ምናምን። So አንተ ከነሱ እኮ በልጠህ ነው መሰማት ያለብህ። So በዛ ውስጥ ነው dynamics ም ከሆነ መስራት ያለብህ። አሊያ ደግሞ ከባንዶቹ ጋር የተነጋገርክ እዚህ ጋር soft እናድርገው፣ እዚህ ጋር medium፣ እዚህ ጋር loud እያልክ መሆን አለበት እና ከባንዱ ጋር ያለ ውህደት ከ dynamics አንጻር ፈጽሞ ጥሩ አልነበረ፣ መስተካከል አለበት። እንዳልኩ ነው፣ ፍርሃትም ከሆነ ፍርሃት ማስወገድ፣ የመድረኩን ነገር እንግዲህ መልመድ ውድድር ነው ግዴታችሁ፣ ምንም መደረግ አይችልም። ጥሩነቱ ምንድን ነው? ችግሮቹ ሁላ በልምምድ የሚስተካከሉ ናቸው። ምንም ከአቅምህ ውጭ የሆኑ ችግሮች አይደሉም ያሉት። ዮሴፍ፣ እኔ ጋር ያለ ነጥብ 9600 ነው። ሄዋን፣ የሄዋንን ምን ይጠቅምሃል? በጣም bright የሆነ በጣም እንዲፍንትው ብሎ የሚሰማ ጉልበት ያለው ድምፅ አለሽ። በጣም ቆንጆ በተፈጥሮ እሱ በጣም አሪፍ ነው። Musical ነሽ፣ ታስታውቂያለሽ። ይሄ ሙዚቃ አረዳደሽ፣ rhythmical ያለሽ ነገር ምናምን ቆንጆ ነው በጣም። አንቺ ጋም ማነሳው ሀሳብ ምንድን ነው? አንድ ቅኝት ላይ በጣም መስራት አለብሽ። So ጆሮሽን በደንብ train ማድረግ ማለማመድ ከሙዚቃዊ ነገር ጋር ያስፈልጋል። ከዛ የምትመርጪው ሙዚቃ technical ምን ምን ይፈልጋል?
አሁን ለምሳሌ ይዘሽ የመጣሽው በጣም ሰፊ range አለው፣ በጣም ብዙ ቅላጼ፣ በጣም የዜማ ጥፋቶች ምናምን ያሉት አይደለም አይደል? በጣም slow ሙዚቃ ነው። በጣም የሚፈልገው ምንድነው? Emotion እና expression ነው አይደል? ስሜቱን መረዳት፣ ከዛ እሱን ለመግለጽ መሞከር፣ አገላለጽ እና ስሜቱን ነው። So አንቺ በጣም ፈገግ እያልሽ እዚህ ውስጥ ጓደኞችሽ አሉ መሰለኝ፣ ከእነሱ ጋር eye contact እያረግሽ yes ምናምን እያሉሽ ነው መሰለኝ አይደል? እየሳቅሽ ምናምን እንደዛ አይዘፈንም አይደል? ይሄ ሙዚቃ እንዴት character ዋን ተረድተሻታል ወይ ነው? እንደዛ ነው። Happy ነች፣ ደስተኛ የሆነች ነች character ዋ ሙዚቃ ውስጥ ያለችው አይደለችም ማለት? So እሱን መላበስ ነው የዚህኛው ዜማ ትልቁ ፈተና። ከዛ እሱን ጉሮሮሽ ውስጥ በድምጽሽ ማሰማት። እሱ ከቅኝት እየወጡ እንደዛ ማድረግ አይቻልም። Emotion ኑን ሳይረዱ እንደዛ ማድረግ አይቻልም። ስለዚህ ስትመርጪ ሙዚቃው ለመዜም ምን ይፈልጋል፣ ባህሪው ምንድን ነው የሚለውን መጀመሪያ በደንብ መረዳት ያስፈልጋል። ከዛ እሱን መከወን ነው ማለት ነው ከአንቺ የሚጠበቀው። So ፍርሃት ስትጨርሺው "ኡፍ፣ ተገላገልኩ" ምናምን የሚለው ሁሉ ተሰምቷል። እንደዛ መሆን አልነበረበትም። So ሲደጋገም ሁለተኛ stage፣ ሶስተኛ stage ሲሆን በጣም ከፍ እንደምትሉ እናምናለን፣ እናውቃለን ከልምድ። So ሔዋን more ቅኝት ላይ ስሪ፣ emotion የዘፈኖቹን መረዳት ላይ። ከዛ ውጭ ጥሩ ነው። 9750 ነው ያለሽ።
ዳኞችን ከልብ እናመሰግናለን። ዮሴፍና ሔዋን በሁለተኛ ዙር ስራ ዳግም እናገኛቸዋለን። ውድ ተመልካቾቻችን አሁንም ከኛ ጋር ስለሆናችሁ እናመሰግናለን። በቀጥታ ስርጭት በያላችሁበት እየደረስን ነው። አያት ሪል ስቴት እና አፍሪ ኸርባል ኮስሞቲክስ የዚህ ሰዓት አጋሮቻችን ናቸው። ከመልእክቶች በኋላ ስንመለስ ቀሪ ተወዳዳሪዎቻችን የመጀመሪያ ዙር ስራዎቻቸውን ማቅረባቸውን ይቀጥላሉ።